ሀዊር ከሸገር እስከ ጄኔቫ በሚሚ ፈቃደ ፋቨር የተዘጋጀ፣ በዚህ ዓመት እንግዲህ የተጻፈና በገበያ ላይ የሚገኝ፣ በ340 ገጾች የተቀነበበ፣ በእውነተኛ ታሪክ ላይ የተመሰረተ መጽሐፍ ነው። የዚህ መጽሐፍ ደራሲ ሚሚ ፈቃደ ፋቨር እዚህ እንግዲህ ባላገሩ ቴሌቪዥን ስቱዲዮ ተገኝታለች። ከእሷ ጋር መጽሐፏን በተመለከተ ጥቂት ጉዳዮችን እያነሳሳው ቆይታ አደርጋለሁኝ። እንደምትመለከቱት list out አድርጌያለሁኝ ልናወራቸው የምንችላቸውን ነገሮች። ጊዜሽን ስለሰጠሽኝ እጅግ በጣም አድርጌ አመሰግናለሁኝ ሚሚ። መጽሐፉ ከዚህ ከኢትዮጵያ ስትነሺ ጀምሮ ከዛ እስከ ጄኔቫ ድረስ ያለውን ታሪክ የሚቃኝ፣ የስደት ህይወትን አጠቃላይ ስሜቱን በደንብ የሚያስቀምጥ አይነት መጽሐፍ ነውና የመጀመሪያው እንድናነሳው የፈለግኩት ነገር በተለይ ዕለተ ሐሙስ ሐምሌ 23 1989 ቦሌ አየር ማረፊያ ላይ የኢትዮጵያን ሰማይ ለቀሽ የምትሄጅበት ሽኝቱ፣ ከቤተሰቦችሽ ጋር የነበረው ሽኝት ምን እንደሚመስል፣ እንግዲህ ከወንድምሽ ጋር፣ ከታላቅ ወንድምሽ ጋር የምትሰደደዋ ሚሚ በዛ ሰዓት ሲሰማት የነበረውን ስሜት ያስቀመጥሽበት ነውና ዕለተ ሐሙስ ሐምሌ 23 1989 ላይ የሚጀምረው የሚሚ እውነተኛ ታሪክ ምንድን ነው ነው የመጀመሪያው ጥያቄ።
ያን የጀመረው ታሪክ እንግዲህ የዛሬ 24 ዓመት ሊሆነው ነው። ከሀገር ልትወጣ ስትል ስትሰደድ የነበረው የሽኝት ፕሮግራም የሆነ በቃ ደስታ፣ የሆነ ትልቅ የስኬት መጀመሪያ ነው ተደርጎ የሚቆጠረው። እንደገና ደግሞ ተመልሶ ሀዘን አለ፣ መለያየቱ አለ። ለተጓዥ ጥለህ የምትሄዳቸው ቤተሰብ እንደገና ሄደህ አዲስ የምታየው ህይወት እና ድብልቅልቅ ያለ ስሜት ነው የሚሰማህ። እና ያንን ነው ለመግለጽ የፈለግኩት። በእኔ በኩል ያለው ስሜት እንደሚለይ ሰው፣ በእነሱ በኩል ያለው ስሜት እንደ ሸኚ በቃ የሆነ እንዴት ነው ትልቅ ውዥንብር የነበረበት ሽኝት ነበርና እሱን የሆነ እንዴት ነው ለእኛ ለኢትዮጵያኖች የቅርስ ያህል ነው የምቆጥረው። ዛሬ ላይ አይደረግም ስለተለመደ፣ ወደ ውጭ መሄድ በቀላሉ ትሄዳለህ፣ ለስራ ትወጣለህ፣ ለንግድ ትሄዳለህ፣ ለስደትም ትሄዳለህ እና በቀላሉ ይኬዳል። በእኛ ጊዜ ግን በጣም የሆነ በቃ በዲቪ ከዛ ውጪ ብዙ አይኬድም ነበርና ልክ የሚደረገው ሽኝት የሚደረገው ነገር የሆነ ተጽፎ መቅረት ያለበት ነው ብዬ አስባለሁኝ። እና ለዛም ጭምር ነው በደንብ በ detail የጻፍኩት። ጥሩ ቦታ ነው ብለህ ታስብና በሌላ አግባብ ደግሞ እትብት የተቀበረበት፣ የኖርክበት፣ የተማርክበት አካባቢ፣ ጓደኞችህ፣ እናትህ፣ ሁሉም ቤተሰብህን ጥለህ ትሄዳለህ እና መቼ እንደምትመለስ አታውቅም፣ መቼ እንደምታያቸው አታውቅም። እና የሆነ ሰዓት ላይ በቃ እንደውም አንዳንዴ በውስጥህ አያርገውና እኮ ሞት ቢያጋጥም ደግመህ የማታየው ሰው ሁላ እንዳለ ትረዳለህ። እና እሱ በጣም በደስታ ውስጥ ደስታን ይበርዝብሃል። ይሄ ደግሞ ልክ በቃ መለያየቱ መሰነባበቱ ሲመጣ የሆነ የልብህን ትርታ እንኳን አትቆጣጠረውም። በቃ ድብልቅልቅ ነው የሚልብህና አስበኸው ከፍለህበት ጥረህበት የተሳካልህ ጉዳይ እንደገና ደግሞ ልክ እውነታውን ስትጋፈጥ ጥለህ የምትሄደው ነገር በጣም እንትን ያደርግሃል። ከዛ ደግሞ ትገባና አውሮፕላን ውስጥ ስትሳፈር ይሄን ተውከው፣ በቃ የሆነ አንድ ነገር ተቆርጦ የቀረ ያለ ይመስልሃል። ከዛ ደግሞ የምትሄድበትን ሀገር ያኔ ነው ማስታወስ የምትጀምረው። የት ነው የምሄደው? ምን ይገጥመኝ ይሆን? ምን ይመስል ይሆን ሀገር የሚለው ነገር አውሮፕላን ውስጥ ገብተህ ስትነሳ ነው ስለዛ ጉዳይ ምን ይመስል ይሆን የሚለውን ነገር የምትጠይቀው። አስቀድመህ process ን ስትጀምር ያው የምሄደው አውሮፓ ነው ትላለህ። ምን ይመስላል፣ እንዴት እኖራለሁ ምናምን እሱ ነገር አትጠይቅም። ጭንቅላት ይሆናል የሚሰራው ግድግዳ አለ። ብቻ ይሳካልኝ ብቻ ትልና ያለው ኃይልህን በሙሉ ለስኬቱ ታደርገዋለህ። ልክ ተሳክቶልህ ተጨፍሮልህ ስትሸኝና አውሮፕላን ውስጥ ስትገባ የምትሄድባት ሀገር ትዝ ትልሃለች። አሁን እዛ ብሄድ ምን ይሆን የሚገጥመኝ እና በቃ ጉጉትም አለ፣ ፍራቻም አለ። እንደገና በተደበላለቀ ስሜት እዛ ትደርሳለህ። እና እኔ የተሰማኝ በወቅቱ ያ ነበር። ወንድሞቼም የዛሬ 16 ዓመት 15 ዓመት የወጡት አንድ አይነት ስሜት የተሰማን እና አዎ።
እንግዲህ ስዊዘርላንድ ውስጥ ከገባሽ በኋላ በጥገኝነት መጠየቅ የራሱ የቻለ ሂደት አለው። አንድ ቁም ነገር ግን ተነስቶ ነበር። ስደተኝነትን ለመጠየቅ ወደ ግቢ ውስጥ ስትገቢ ትንበረከኪያለሽ የሚል ሀሳብና ትንበረከኪያለሽ ስትባይ የኢትዮጵያዊነቱ ገንፍሎ ወጣ መሰለኝ። የወታደር ልጅም አይደለሽ፣ አልንበረከክም አልሽ እና እሱ ላይ ያለውን ስሜት መንበርከክ አለመንበርከክን በተወሰነ ብታጫውቺኝ ደስ ይለኛል።
አዎ፣ እሱ ነገር በጣም የሆነ በቃ ልክ እንደደረስን የሆነ እውነቱን ለመናገር ስዊዝ የምድር ገነት ነች ብትባል ውሸት አይሆንም። በጣም ንጹህ ነች፣ አየሩ ንጹህ ነው። በቃ ሁሉ ነገር ንጹህ ነው እና የሆነ ያ ንጽህና በቃ ይደንቅሃል። የሆነ ስዊዝን እንደ ሀገር ከመቁጠር እንደ አንድ ባለሀብት ግቢ መቁጠር ይቀላል። ሁሉ ነገር ንጹህ ስለሆነ ማለት ነው። እና ያ ነገር ያስደስትና በዛ ላይ አየሩ የበጋ ጊዜ ነው ምናምን፣ ሰው ስስ ልብስ ለብሶ ውጭ ነው የምታየው፣ የሙዚቃ ድግስ በየቦታው አለ ምናምን። እሱ ነገር ሁሉ ይማርክህና wow እንዴት እድለኛ ነኝ እዚህ መምጣቴ ትላለህ። ትረሳቸዋለህ ቤተሰቦችህን። ልክ ከዛ ትክክለኛው ኑሮ ያ የቱሪስትነት ኑሮ ነው። ቪዛ እስከሚያልቅ ቤተሰብ ጋር የምትቆየው ነው። ያ የቱሪስትነት ጉዞ ያልቅና ወደ ትክክለኛው ለመጣህበት ለዓላማህ ወደ እሱ እንዴት ነው የሚካሄደው ብለህ ስትጠይቃቸው ያው ስደት መጠየቅ አለብህ ትባላለህ። አታውቀውም እኮ ከዚህ ስትሄድ ስደት መጠየቅ እንዳለብህ። ከዛ እንዴት ነው ስደት የሚጠየቀው ምን ማለት ነው ምናምን ብለህ ስትጠይቅ ያው በቃ ትገቢያለሽ፣ ልጁ እንዳለኝ ማለት ነው፣ ትንበረከኪና እጅ ወደ ላይ ታደርጊያለሽ። በቃ እንደው እንዳለ ደም የተገለበጠ ነው የመሰለኝ። ለምንድነው የምንበረከከው? አንደኛ የወታደር ልጅ ነኝ። መንበርከክ መማረክ የሚሉትን ነገር ከተሸናፊነት ነውም ደግሞ ምንም ጥፋት አላጠፋው፣ ወንጀለኛ አይደለሁ፣ ተቸግሬ የመጣው ወይንም ጥቁር ነኝ ስደተኛ ነኝ እንበል፣ ግን ምን ስላጠፋው ነው የምንበረከከው? እና በጣም የእውነት አይኔ ቀላ። እንዴት አይነት ነገር ነው ይሄ? እኔ ግን የእውነቴ ነው ከልቤም በታሪክ አልንበረከክም። ምን ስላጠፋው ነው የምንበረከከው? ከዛ ለካ ቀልዱን ነበርና ወንድሜ መጥቶ አይ እዚህ ሀገር ለሰው ልጅ ቀርቶ ለእንስሳም ክብር ይጨነቃሉና እንዲህ አይነት ነገር የለም አለ። የሆነ ሆኖ ግን እጄን ልሰጥ ስሄድ ወደ በሩ ስሄድ ትዝ አለኝ። ያችን በር አንኳኩ ሲለኝ ተንበርክኪ ይሉኝ ይሆን ያ ልጅ እንደው አውቆ ወንድሜ ሊያጽናናኝ ይሆን? ግን ቢሉኝ አልንበረከክም፣ ብሞት አልንበረከክም እያልኩ እንደው በዱላ ይጣሉኝ ብዬ ነበር የሄድኩትና እሱኛው ስሜት በጣም ያሳዝናልም ያስቃልም በእውነት።
እንግዲህ ስዊዘርላንድ ውስጥ በስደተኛ ህጋዊ መኖሪያ የስራ ፈቃድ ውስጥ ከሚገኝ ድረስ የተለያዩ ስራዎችን ትሰሪያለሽ እና የመጀመሪያ ስራሽ የነበረው 600 ፍራንክ እየተከፈለሽ በኢትዮጵያ ወደ 3000 ብር ማለት ነው እንግዲህ ጽዳት፣ የምግብ ማብሰልና ልብስ መተኮስ ነው። እና ይሄ ስራ እንግዲህ የተወሰነ ጊዜ ስትሰሪ ከቆየሽ በኋላ ከተወሰነ በኋላ ግን identity crisis ማለት እኔ ማነኝ ባለው ነገር አለመደሰት፣ 600 ፍራንክ ብትከፈይም ወይም 3000 የኢትዮጵያ ብር በ1990ዎቹ መጀመሪያ ላይ ብትከፈይም እንኳን ግን still እኔ ማነኝ የሚለው ሀሳብ ውስጥሽ ላይ ፈንቅሎ ወጥቶ ያንን ራስሽን ጋር የተፈጠረውን ግጭት identity crisis ኡን treat ያደረግሽበት ወይም ደግሞ መልስ የሰጠሽበት መንገድ የሚገርም ነው። ከራስ ጋር መነጋገር የሚለው ሀሳብ እና እሱን ሀሳብ ትንሽ ብታወጊኝ ደስ ይለኛል።
እሱ እንዴት መሰለ፣ ከዚህ ስትሄድ ያው እንዳልኩ ሄጄ ምን ይገጥመኛል የሚባለው ነገር ጥያቄ ውስጥ አይገባም። ልክ ፊልም ላይ እንደምታየው በነፃነት የምትኖር ነው ይመስል፣ የሆነ በቃ በገንዘብ በቀላሉ የሚገኝ የሆነ የለም ይሄ ስለ ውጭ ሀገር የሚወራው እሱ እውነት ነው ይመስልና እሱ ልትኖረው ነው የምትሄደው። እዛ ስትሄድ ደግሞ ይሄ ስደት መጠየቁን ታልፍና ወደ ስራው ዓለም ስትሄድ የምትፈልገውን ስራ ራሱ ስራ ፈልጉኝ ብለህ ስትል ምን መስራት ትችላለህ ሲሉህ በእኔ በነበርኩበት ደረጃ ይሄ ነው የምለው ሙያ የለኝም። እና በቃ የተገኘው ስራ ይሁንና ምን ብዬ ይሄ ስራ ተገኘ። ከዚህ በፊት የወይን ቆረጣ ስራ ሰርተናል። 4 ቀን ቢሆን 6 ቀን 4 ቀን እንደሱ ሲሉ ጽዳት ነው ሲሉ ይሁን ትላለህ። ምንም ስራ ይሁን ብቻ ከመቀመጥ የተገኘውን እሰራለሁ ትላለህ። ሁለተኛ ደግሞ ደሞዙን ሲነግሩ በቃ wow ይሄማ እኛ ሀገር በጣም ትልቅ ደሞዝ ነው ትልና ጓጉተህበት ትገባለህ። ከገባህ በኋላ እኔ የገጠመኝን 4 ወር 5 ወር ከሰራሁ በኋላ በቃ ተጣላሁ ከራሴ ጋር። ለዚህ ነው የመጣሁት እዚህ ሀገር ጽዳት ለመስራት፣ ነገስ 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 ምን ይመስላል ትላለህ። ደግሞ ከኔ በፊት ቀድሞ የመጡትን 4 5 ዓመት የመጡትን ስታይ አንድ አይነት ደረጃ ላይ ናቸው ያሉት። የማይሰሩም አሉ ወይ ደግሞ ከጽዳት የተናነሰ ስራ ነው የሚሰሩት እና ወይ ጽዳት ወይ ከዛም ያነሰ። እና ምንድነው የምሆነው እዚህ ሀገር የኔ ነገር ወዴት ነው የሚሄደው? ይሄን ብር ከፍዬ መጥቼ እስከ መቼ ነው እንዲህ ጽዳት እንደኛ ቤት ሰራተኛ ትላለህ። እኛ ቤት እንዳለችው ሰራተኛ ይሄን ስራ እየሰራሁ ይሄ ነው ወይ የውጭ ሀገር ኑሮ የሚለው ነገር ውስጥ ትገባና ትክክለኛ ማንነትን ሳታውቀው ትጋጫለህ ከራስህ ጋር። እኔ የገጠመኝ እሱ ነው። ተጋጨው ከራሴ ጋር እንዴት በቃ በጣም በቃ የሆነ እድሌንም አማረርኩ መምጣቴንም አማረርኩና በኋላ ላይ ይሄን ሄደህ ለማንም ብትነግረው ለኢትዮጵያዊ ኧረ እባክሽ ቀበጥ አርፈሽ ስሪ ነው የሚሉኝ። ወንድሞቼም ቢሆኑ እንደዛ ነው የሚሉኝ።
ስራ በሌለበት ከተማ።
ስራ በሌለበት ከተማ ላይ ምነው ጠገብሽ እንደሚሉኝ ስለማቅ ወይ ደግሞ እንደ ነጮቹ የስነ ልቦና አማካሪ ጋር አትሄድም፣ አቅሙም የለህም፣ ቋንቋውም የለም፣ ሲጀመርም አይታሰብም። በዛ አግባብ ለእኔ ለብቻ የነበርኩት የስነ ልቦና ሐኪም ራሴ ነበርኩ። እና ምን ገባኝ፣ ራሴን ማወቅ አለብኝ። ተጣልቻለሁ ከራሴ ጋር። ለምን መጣሁ? ይህን ስራ ነው የምሰራው? ከራሴ ጋር ጸብ ነው። እና ራሴን ከራሴ ጋር ለማስታረቅ መስታወት ፊት ለፊት ወንበሬን ይዤ ቁጭ አልኩ ማለት ነው። እና ራሴን interview ማድረግ ጀመርኩ፣ ቃለ መጠይቅ፣ እኔ ማን ነኝ የሚለውን ነገር ለማወቅ ማለት ነው። እና ያኔ በትክክል ራሴ ለራሴ ራሴን ስጠይቀው ቋንቋ አልችልም፣ የመጣሁት ከሩቅ አገር ነው፣ ሙያ የሚባል ነገር የለኝም፣ 12ኛ ክፍል ብቻ ነው የጨረስኩት፣ ጽዳትን እንኳን የተማርኩት እዛው ነው፣ ምግብ መስራት አልችልም፣ የነጭ ምግብ። እሱን ሁሉ ስታየው በቃ ሰው እንጂ በሙያ ደረጃ ምንም የሌለኝ እንደሆንኩ ገባኝ። ያንን ስታየው ለእኔ የሚገባኝ ስራ ምንድነው? እንደውም ራሴን ስጠይቀው አንድ የሀገሩ ባለስልጣን የሆነ ሰው መጥቶ አንቺ የመረጥሽውን የምትችይውን ስራ ልስጥሽ ብሎ ቢልሽ ምን ላይ ብቃት አለኝ ብለሽ ትያለሽ ብዬ ራሴን ስጠይቅ ምንም ነው ያጣሁት መልስ። ስለዚህ ምንም መስራት የማልችል ከሆነ ጽዳቱም ሲበዛብኝ ነው። ያንን ሲገባኝ ራሴ ከራሴ ጋር ታረኩኝ። ጸቤና ማለት ነው። ከራሴ ጋር ታረኩኝና ይሄም ስራ ሲበዛብኝ ነው። እንደውም በጣም እድለኛ ነኝ። በዚህ ማማረር ሳይሆን አመስግኜ ነው መስራት ያለብኝ። ግን ነገን በዚህ አግባብ ላለመቀየር ያለኝ አማራጭ ራሴን ማሳደግ። ያው በሰው ሀገር ስትኖር ትልቁ የኑሮ የህይወትህ ቁልፍ ቋንቋ ነው። ብዙ ሰው የማይገባው፣ ትኩረት የማይሰጠው፣ ግን ቋንቋውን ካልያዝክ ወዴትም አትሄድም። ልማር ብትልም ዝግ ነው፣ የተሻለ ስራ ልስራ ብትልም ዝግ ነው። ትልቁ ቁልፍ ቋንቋ ስለሆነ ያለኝን አማራጭ ሁሉ ወደ ቋንቋ አደረኩት ማለት ነው። እና በዛ አግባብ ከራሴ ጋር ተታርቄ ተስማምቼ ስራዬን ቀጠልኩ።
ከመስታወት ጋር የፓስካል ጋር ህይወት የጀመራችሁበት አጋጣሚ አለ፣ የተዋወቃችሁበት አጋጣሚ አለ። ከእሱ ጋር እንግዲህ ህይወት አንድ ሁለት እያለ ቀጠለ። አንድ ሀሳብ ግን ባነሳ ደስ ይለኛል። በመጽሐፏ ላይ ገጽ 74 ላይ የተቀመጠ ሀሳብ አለ። የፓስካል ቤተሰቦች የፍቅረኛውን አፍሪካዊነት ከሰሙ ጊዜ ጀምሮ ተረብሸዋል። በዘራቸው ጥቁር ቀርቶ በጋብቻ ሌላ የአውሮፓ ሀገር ነጭ ዜጋ ተቀላቅሎ አያውቅም። ለጌጥ ያህል በፓስካል እናት በኩል ካሉ አክስቶች አንደኛዋ አሳዳጊ፣ የሌላው ኮሪያዊ፣ ሌላኛው ደግሞ የደቡብ አሜሪካ ተወላጅ ከኮሎምቢያ አምጥተው በማደጎ አሳድገዋል። ከነዚህ የማደጎ ቅልቅል ውጪ ንጹህ ስዊዞች ናቸው። አባቱ በቢሮ በኩል የቱርክና የሊባኖስ ዜጎች ጋር አብሮ ሰርቷል። በወጣትነት ዘመናቸውም ብዙ የአፍሪካ ሀገሮች ጋር ባይሄዱም ከሰሜን አፍሪካ ቱኒዚያና ግብፅን ያውቃሉ። ሆኖም ከልጃቸው ምርጫ ጋር ሊግባቡ አልቻሉም። እንግዲህ ከአንቺ ጋር ሊግባቡ አልቻሉም ማለት ነውና በዚህ ላይ ጠንከር ያሉ ወግና ባህል አጥባቂ ክርስቲያን በመሆናቸው ዘራቸው ሰባት ቤት ወደ ላይ ቢቆጠር ሞት ከለያቸው ሰዎች ውጪ በቅርብ የሚያውቁት ተጋብቶ የተፋታ የለም። በዚህ ምክንያት ከጋብቻ ውጪ ምንም አይነት ጾታዊ ግንኙነት መኖር የለበትም በሚል መርህ ልጆቻቸውን አሳድገውታል። የፓስካልም እናት ጉዳዩ እንቅልፍ ነስቷቸዋል። እዚህ ጋር እንዴት ነው፣ ዘረኝነት ነው ይሄ ነገር ወይንስ ደግሞ ኢኮኖሚያዊ ጉዳይ ነው የሚለው ነገር እንድጠይቅ ሆኛለሁና በደንብ እስኪ አብራሪልኝ። በነጭ በስዊዘርላንድ ቤተሰቦች ቤት ውስጥ ሚስት ሆኖ መግባት ምን አይነት ስሜት ነበረው? አንቺ ውስጥ የሚያመጣው የራሱ ተጽዕኖም ችግርም ነበርና እስከ መለያየት ያደረሰ፣ ያው ለሰዓታት ብንለው ወይም ለቀናት ቢሆንም እንኳን እስከ መለያየት ያደረሰ ውሳኔ አምጥቶ ነበርና እሱን ሀሳብ በተወሰነ አጫውችኝ እስኪ።
የፓስካል ታሪክ እንግዲህ መጽሐፉ ላይ እንዳስቀመጥኩት ድንገት ነው የሄድኩት። ባቡር ስላመለጠኝ ድንገት በቃ ምንድነው፣ የት ነው ማሳለፍ ያለብኝ ብዬ ሳስብ የነበረው አማራጭ እዛ አበሻ ክለብ መሄድ ነበርና እዛ ክለብ ስገባ ክለቡ መኖሩን አውቃለሁ፣ ግን ብዙ ጊዜ ስለማልሄድ የአበሻ ክለብ ነው፣ ነጮች ይገባሉ ብዬም አላስብም ነበር። እና ተደርድረው ተቀምጠዋል ከጓደኞቹ ጋር። እና ስገባ ትንሽ በአለባበሴም ባረማመዴም ትንሽ ስራዬ ለየት ይላል። እና ልክ ስገባ የሆነ ደንግጠው ነገር ነው ያዩኝ። እና ሄጄ ሰላም አልኳቸው። ብዙ ጊዜ አበሻ ያፍራል አይደለም፣ ሰላም የመቀላቀሉን ትንሽ እንትን አለብን፣ ትንሽ ችግር አለብንና እኔ ሄጄ ጀርባቸው መትቼ ነው ሰላም ያልኳቸው። እንደውም ከዛ አብሬያቸው ተቀላቀልኩ። ማውራት ሲጀምሩኝ ስንጀምር በምችለው በእንግሊዘኛውም በተሰባበረችውም ፈረንሳይኛ በምልክትም ስለ ኢትዮጵያ ማስረዳት ጀመርኩ። አወራ ምናምን በዛ አግባብ ተዋወቅንና እየጋበዙኝ ከእነሱ ጋር እያለሁ ነው ድንገት ያው ጸብ የተጀመረው።
ጸቡ ተጀመረ።
ጸቡ ተጀመረ። ጸቡ ሲጀመር ሶስቱን ጓደኞቹ ጥለው ሲሄዱ ብቻውን ቀረና ከልቤ ነው የተሰማኝ። የሆነ የማያውቀው ሌላ ሀገር ውስጥ ያለ ነው የመሰለኝ። ለምን ያለው ታዳሚ በሙሉ ኢትዮጵያዊ ነው። ሌሎቹ ነጮች ሲሄዱ ብቻውን ቀረና ድንገት አንዱ አንድ ጠርሙስ ቢወረውር ዝም ብለህ አስበው የሚያጋጥመውን ነገርና ልክ እሱን protect ማድረግ ያለብኝ መሰለኝ።
ተጀመረ ጠርሙስ መወራወር ደግሞ።
አዎ ተጀመረ። ልክ ሊጀምሩት እንዳሰቡ ሲገባኝ ይሄ ነገር በቃ አልኩና ከኋላ ቆሜ በስነ ስርዓት ማንም አይነካም በእኔ ተማመን አልኩኝና እንደሱ አድርጌ ከዛ ከጸቡ መሃል አውጥቼ ያደረስኩት መኪናው ጋር ማለት ነውና እንደዛ ነው ትውውቅ የተጀመረው። ግን ልክ ያኔ እንደዛ ሄጄም ሳወራቸውም ልጁንም በዛ አግባብ ፓስካልን በዛ አግባብ ከጸቧ መሃል ይዤ ወጥቼ ስሄድ ምንም ሌላ ሀሳብ አልነበረኝም። እንደው በቃ የሆነ እኛ ጥቁሮች ጋር ተቀላቅለው ያውም የነሱ በዓል ነው አዲስ አመት፣ በእነሱ መሃል ይሄ ልጅ ተፈንክቶ ቢሄድ ምን አይነት ምስል ይኖረዋል ጭንቅላት ውስጥ እና በደንብ በቃ ትኩረት መስጠት ነበረብኝ። በዛ አግባብ ከጸቡ አስወጣሁት ማለት ነው። ከዛ ቆይተን ነው
ወደ
የተገናኘነው።
ስዊዘርላንድ ውስጥ ሌላው በጣም የገረመኝ ነገር የእውነት እኛ ሀገር እንግዲህ ውሻ ድመት እንትን ነውና አንቺ ድመት ለመግዛት ፈልገሽ ዘንቢል ይዘሽ ወደ አንድ ድመት ወደሚሸጥበት ቦታ ላይ ገባሽና ምንድን ያለችሽ? ላንቺ መሸጥ አይችልም ተብሎ ተነገረና የመለስሽላት ነገር አለ እና ለአንድ ስደተኛ አንዲት ባለቤት ድመት አልባ ለማሳደግም እንኳን አትፈቅዱም አልሻት። ለአንድ ስደተኛ አንዲት ባለቤት አልባ ድመት ማሳደግ እንኳን የሚከለከልበት ሀገር really የሆነ ስሜቱ ነክቶኛልና ይሄኛውን ነገር አጫውችኝ እስኪ።
አዎ፣ እሱ አጋጣሚ በሆነበት ሰዓት ላይ በጣም አበሳጭቶኝ ነበር። ማለት ያው በእድሜ እየቆየህ እየዋልክ እያደርክ ስትሄድ ነው አይደል የምትመስለው። እንዴት ለኔ ለአንድ ሰው፣ ለሰው ልጅ ፍጡር ምን አለበት ድመት ቢሰጡኝ። መጨረሻ ላይ ግን የገባኝ መጀመሪያ ወንድም ያለኝ ነገር ነው ትዝ ያለኝ። ስዊዘርላንድ ለሰው ልጅ ቀርቶ የእንስሳ መብት ይጠበቃል ያለው ነገር። ድመቷ እንደ ድመት እንደ ፍጡር ሰው ባትሆንም መብት አላት፣ የራሷ የወጣላት ደንብ አለ። ያው መጽሐፍ ላይ እንደተገለጸው ባለቤት የሌላት ድመት ነች። ባለቤቷ ሞቶ ወይንም ሊያኖራት ስላልቻለ የመጣች ድመት ነች። ይቺን ድመት አሳልፈው ሌላ ሰው ሲሰጡ ቢያንስ ሊያኖራት የሚችል ሰው መሆን አለበት። በእኔ በነበርኩበት የመኖሪያ ፍቃድ ደረጃ ደግሞ የዛሬ 6 ወር አንጠልጥለው ሊልኩኝ ይችላሉ። ወይ ደግሞ ጥያቄሽ የሆነ ነገር እስከሚያገኝ ድረስ ከምትኖሪበት አፓርትመንት ወጥተሽ ካምፕ ግቢ ልባል እችላለሁ። ምንም ቋሚ የሆነ status የለኝም። ስለዚህ ይቺን ድመት አሳልፎ ለእኔ መስጠት ከኔ ጋር ለእኔ ተብሎ ወይ መግዛት ስለቻልኩኝ ባመጣት እኔ ጋር ተቀምጣ ነገ እኔ ስዊዝ መቆየት ባልችል ድመቷ በስነ ልቦና ደረጃ ችግር ይፈጠርባታል እና የማሳደግ መብት የለሽም አሉኝ። እና መብቷን ያከበሩላት በመጨረሻ ስታስበው ለእኔ ለቅንጦት ነው ልገዛት የሄድኩት፣ በቃ አብራኝ ብትሆን በሚል፣ ለድመቷ ግን ህልውናዋ ነው። እና
ገጽ 141 ላይ ስዊዞችና ሕጋቸው የሚል አይነት ሀሳብ አለና በዛ ውስጥ ስለ ስዊዞች እየገለጽሽን ትሄጃለሽ እና ሁለት ሀሳቦችን ላንሳልሽና አያይዘሽ ትገልጫቸዋለሽ። አንደኛው የስዊዘርላንድ ባንዲራን ጉዳይ ነው። ቃል በቃል ባነበው ደስ ይለኛል ለተመልካቾቻችንም። ስዊዘርላንድ በዓለም ደረጃ የሚወክላት እንደ ሀገር አንድ ባንዲራ አለ። 26ቱም ግዛቶች የራሳቸው መለያ የሆነ የግዛት ባንዲራ አላቸው። የስዊዘርላንድ የባንዲራ አጠቃቀም በዚህ አይቆምም። በየግዛቱ ያሉ ወረዳዎች የየራሳቸው መለያ የሆነ የወረዳ ባንዲራ አላቸው። በጥቅሉ ስዊዘርላንድ ከ2212 በላይ ባንዲራ ያላት ሀገር ነች። የስዊዘርላንድ ዜጋ ንቃተ ህሊናው የዳበረ በመሆኑ ባንዲራ ከምልክትነት ባለፈ የግጭት መንስኤ ሆኖ አያውቅም። ስዊዞች ባንዲራን መለያ እንጂ መለያያ አያደርጉትም ብለሻልና እኛ ሀገር እዚህ በባንዲራ ጉዳይ እንዴት እንነታረካለን? ስዊዘርላንድ ጭራሽ 2212 ባንዲራን ያላቸውና እዛ ከቆየሽበት ከአንቺ ልምድ ጋር እያያያሽ እስኪ ንገሪኝ በዚህኛው ጉዳይ ላይ ያለውን ነገር።
ይሄ ሀሳብ የጻፍኩበትም ምክንያት በትክክል የባንዲራ ትርጉም ገብቶናል ወይ፣ እንደ ስዊዞች የባንዲራን ትርጉም ተረድተነዋል ወይ የሚለውን ጥያቄ በደንበኛ ገብቶን እንደሆነ እርግጠኛ ስላልሆንኩኝ ነው የጻፍኩት። ልክ እንደተገለጸው የስዊስ ባንዲራ የትም ቦታ ብትሄድ ከፍ ብሎ የሚውለበለበው የስዊስ ባንዲራ ነው። ወይም ደግሞ በተባበሩት መንግስታት በኩል ስዊዝ የምትወከለው በሀገሯ ባንዲራ ነው፣ እንደ ሁሉም እንደኛ እንደ ኢትዮጵያ ማለት ነው። ከዛ አልፈህ እያንዳንዱ ግዛቶች የራሳቸው ባንዲራ አላቸው። ግዛቱ ላይ የስዊዝ ባንዲራ ከፍ ብሎ የግዛቱ ባንዲራ ዝቅ ብሎ ይውለበለባል። ከዛ በግዛቶች ውስጥ ያሉት ወረዳዎች ልክ የወረዳ እንትኑን በዚህ በእኛ በኢትዮጵያ ብታየው እኔ ከተወለድኩበት ከቤላ ሰፈር ጀምሮ እስከ 6 ኪሎ ያለው አንድ ወረዳ ቢሆን የእሱ አንድ ባንዲራ አለው። ከ6 ኪሎ ጀምሮ እስከ ፒያሳ ድረስ ያለው ሌላ ወረዳ ቢሆን እሱ ሌላ ባንዲራ አለው። ከጊዮርጊስ ጀምሮ እስከ መርካቶ ያለው ሌላ ወረዳ ነው፣ አንድ ባንዲራ አለው ማለት ነው። ልክ እንደዛ መንገድ ላይ ስትሄድ የየወረዳው መለያ ባንዲራቸው ተሰቅሎ ታየዋለህ። እንትን የሆኑ ምንድነው official የሆኑ ቢሮቸው ውስጥ ማለት ነው። እና ቢሮዎች ላይ በአንደኛነት የሀገሪቷ፣ በሁለተኛነት የግዛቱ፣ በሶስተኛነት የወረዳው ባንዲራ ይውለበለባል። ደብዳቤ እንኳን ስትጠይቅ ሲሰጥህ የግዛቱ ከሆነ በግዛቱ ባንዲራ ማህተም ተደርጎ የስዊስ ባንዲራ የለም የትም ቦታ ላይ። የስዊስ ባንዲራ ያለበት ማህተም የሚሰጥህ በፌዴራል ጉዳይ የሚመለከት ደብዳቤ ሲሆን ነው። ከፌዴራል ቢሮ ሲመጣልህ ማህተሙ የስዊዝ ነው። የግዛት ደብዳቤ ሲሆን ማህተሙም ይሁን የ heading ኡ መለያው የወረዳው ባንዲራ ነው፣ የክልሉ ባንዲራ የግዛቱ ባንዲራ ነው። ወረዳ ደግሞ ስትሄድ በወረዳ አርማቸው ወይም በወረዳ ባንዲራቸው ነው የሚሰሩልህ። እና የሆነ ሰዓት ላይ ደብዳቤውን አይተህ ይሄ የዚህ ወረዳ ነው፣ አንድ ግዛት ውስጥ ሆኖ ይሄኛው የዚህኛው ያኛው የማለት እንትን አለና መለያቸው ነው። አንዱን ወረዳ ከአንዱ ወረዳ፣ አንዱን ክልል ከአንዱ ክልል የሚለዩበት ነው እንጂ የእናንተ ባንዲራ እንደዚህ ነው ተብሎ ሌላ ትርጉም ተሰጥቶት የጭቅጭቅ መንስኤ በፍጹም የግጭትም የጥያቄም መንስኤ አይደለም። እና ይሄኛው አረዳዳቸው በጣም ነው ደስ የሚለኝ። እኛም ሀገር የዛን ያህል ብንረዳው። ባለፈው እንዳልኩት እኔ ግቢ ባንዲራ ባረግስ የሚሚ መለያ ብዬ ነጭ ባንዲራ የሆነ ደስ ያለኝን ነገር አድርጌ ባረገውስ በቃ የኔ መለያ ነው ብዬ ብል። ስዊዘርላንድ ውስጥ የሚገርመው አልጻፍኩትም እንጂ እያንዳንዱ ቤተሰብ የራሱ መለያ አርማ አለው። ይሄ ትልልቅ ቤተሰቦች የሚባሉ ለምሳሌ የኔ ባለቤት የሆነች የምንድነው የካርታ ላይ ያለች ቅጠል ምንድነው የምትባለው ስሟ የሆነች ሶስት ቅጠል ያላትና ታች እግር እንደዚህ ያላት ነገር የለችም። እሷ መለያቸው ነች የቤተሰባቸው። እና ወንዶች ልጆች 18 ዓመት ሲሞላቸው ልክ እኛ ድሮ እንደሚደረገው የሞዓ አንበሳ ያለበት ቀለበት እንደሚሰጠው ለልጆች ልክ እንደዛ የቤተሰቡ አርማ ለልጆች ይሰጣል። በዛ አርማ ከፈለክ ባንዲራ ልታሰራ ትችላለህ። የአርማ ምንድነው? የዛ ቤተሰብ ምንጭ፣ ያው እኛ ፋበር የሚባለው ቤተሰብ ምንጭ መለያችን እቺ ማርክ ነች እና እዛ ድረስ ይሄዳል።
አያይዘሽ ደግሞ በዚህ ብታነሽልኝ ብዬ የምፈልገው ስዊዘርላንድ ይላል ዛሬ የምትገኝበት ሀገራዊ ቁመና ላይ የደረሰችው በረጅም ጊዜ ሂደት ነው። ስዊዘርላንድ እንደ አስኳል ትንሽ ሆና የተጀመረች በዙሪያዋ ያሉትን ራስ ገዝ ግዛቶች እየቀላቀለች የሰፋች ሀገር ናት። ሳስበው አስተሳሰባቸውም እንደ ሀገራቸው እየሰፋ ሄደ ይመስለኛል። መጀመሪያ ላይ 3 ሆነው ተጀመሩ። ከዛ 26 ታከሉ ስዊዘርላንድ ውስጥ 29 ሆኑ ማለት ነው። 8.5 ሚሊዮን ነዋሪዎች ይዛ ቀጠለች ስዊዘርላንድ። ለምሳሌ አሜሪካን ማንሳት እንችላለን። United States of America ከ Civil War ኡ በኋላ እነዛ 13 ግዛቶች ወደ አንድነት ውስጥ መጥተው ዛሬ ምን ያክል ታላቅ ሀገር እንደገነቡ። ያደጉት ሀገሮች ምዕራቦቹ፣ አውሮፓውያኖቹ፣ አሜሪካኖቹ በጊዜ ሂደት ውስጥ እየሰፉ እያደጉ ነው የመጡት። እኛ በተቃራኒው ደግሞ እያነስን እየኮሰስን ዛሬም ድረስ ምናልባትም በማነስ ውስጥ ልንገባ እንችል ይሆንን፣ እገሌ የሚባለው ክልል ሊገነጠል ይችል ይሆንን የሚል ስጋት ውስጥ አለንና እነዚህ ሁለት የማይታረቁ እነሱ እያደጉ እየሰፉ ይሄዳሉ፣ እኛ እየመነመንን እየኮሰስን እንሄዳለን። እነዚህን ጉዳዮች ብታነሻቸው እዛው ስለኖርሽበት ብታነሻቸው ደስ ይለኛል።
አገሪቷ ስትመሰረት እነዚህ ሶስቱ ትንንሽ ሀገሮች በጣም ትንሽ ሀገር ነች ከጅምሯ ማለት ነው። ከዛ እያለ እያለ በጣም ሰፉና አሁን ያለችውን የስዊዘርላንድን እዚች ደረጃ ላይ ደረሱ ማለት ነው። ህጋቸው ዲሞክራሲያቸው በጣም የተለጠጠ ነው። የግዛቶች መብት እስከ መገንጠል ይላል። ልክ እኛ ሀገር እንዳለው ህግ ማለት ነው። ያም ሆኖ ግን መልሰው አንድነታቸውን ሲያስሩት አንድ ክልል በቃ በፍጹም ስዊዝነት አልጣመኝም ብቻዬን መሆን እፈልጋለሁ ብሎ ካለ መብት አለው። ግን የስዊዝ ህዝብ ሙሉ ሲፈቅድ ነው። እና በመሬት ላወርደው ብለህ ብትል ይሄን ነገር እንደው ተፈጻሚነቱ 0%ም አይሆንም። ለስሙ መብቱ ተቀምጧል እንጂ እንደው ምናልባት አንድ የሆነ በሆነ አግባብ ብቻ በቃ ትልቅ ችግር ቢፈጠር የዛን እንደ መፍትሄ አድርገው አስበው አስቀምጠውታል እንጂ ሊጠቀሙበት የሚችሉበት አማራጭ የለም። እና የፌዴራል ስርዓቱ ለየግዛቱ መብታቸው በጣም ደስ ይልሃል። በምን አግባብ ማደግ እንዳለባቸው፣ ያላቸውን ሀብት እንዴት መጠቀም እንዳለባቸው፣ እንዴት አድርገው የስራ እድል መፍጠር እንዳለባቸው ምናምን እዛ ላይ በጣም ሲጀመር የመጡ የተቀጣጠሉት ግዛቶችም የራሳቸው ሀብት አላቸው፣ ቦታ አላቸው፣ መሬታቸውን በአግባቡ ይጠቀማሉ፣ የውጭ ኢንቨስተሮችን ይስባሉ፣ አገር ውስጥ ያሉትንም በድጋፍ ያደርጉና እንዲያድጉ አብረው እንዲያድጉ ያደርጋሉ። እና የፌዴራሊዝም ስርዓቱ በጣም በረቀቀ መልኩ ነው የሚከወነው። ማንንም ሊጎዳ የማይችል መልኩ በተለይ ለዜጋው ሙሉ መብት የሚሰጥ ነው። ለምሳሌ ከአንዱ ግዛት ተነስተህ አንዱ ጋር ስትሄድ እኔ ድሮ ከምኖርበት ከሲዮን ከተማ ወደ ጄኔቫ ስንመጣ የዚህ ሀገር የማዘጋጃ ቤት ወይም ምንድን ነው የሚባለው አላቅም ማዘጋጃ ቤት ይመስለኛል። እዛ ትሄድና ለቅቄ ወደዚህኛው ግዛት ልሄድ ነው እና መልቀቂያ ደብዳቤ ስጡኝ ትላለህ። ያልተከፈለ ቀረጥ ካለህ ምናምን ነገር እሱን እሱን ታረግና ታስተካክልና ወደምትሄድበት ግዛት ትሄዳለህ ማለት ነው። እዛ ስትሄድ መጥቼ ከዚህ ቀን ጀምሮ እዚህ አድራሻ ላይ እየኖርኩ ነው ብለህ ታሳውቃለህ። ከዛ ትሄድና ደግሞ ለቀረጥ ቢሮ እዚህ ከእናንተ ጋር መኖር ስለጀመርኩኝ በሚቀጥለው ቀረጤን የምከፍለው እናንተ ጋር ነው ትልና ለቀረጥ ቢሮም ታሳውቃለህ። በዚህ አግባብ የት የት እንደምትኖርም እንደዚህ ጋር ይታወቃል ማለት ነው። የፈለክበት ግዛት ላይ ሄደህ ብትፈልግ በየወሩ ቀይር፣ አቅሙ ካለ በፈለክበት ሄደህ መገንባት ትችላለህ፣ መነገድ ትችላለህ፣ መስራት በቃ ባለ ሙሉ መብት ነው። ጠያቂ የለህም። ለምን መጣህ፣ እንዴት መጣህ፣ መቼ ትሄዳለህ የሚባል ነገር የለም። እና ዜጋውን በአግባቡ ያስተናገደ ዜጎችን በእኩልነት የሚያይ በጣም የጠራ ስርዓት ነው ያላቸው። እና የግዛቶችን አከላለል ስታየው ለምን እንደዚህ ሆነ ብለህ ስትል እያንዳንዱ ያለውን የተፈጥሮ ሀብት፣ ያለውን አቅም፣ የሰው አቅም ይሁን የመሬት ግብአት ይሁን እሱን በአግባቡ እንዲጠቀሙና እያንዳንዱ ግዛቶች በእኩልነት እንዲያድጉ ነው ያደረጋቸው። ለምሳሌ የዚህኛው ፌዴራል ስርዓት ምን አምጥቷል መሰለህ? በራሳቸው በግዛቱ ሀብት ስለሚዳብሩ እያንዳንዱ ግዛት የራሱን ቅልጥ ያለ ከተማ አለው። ያ ልክ እኛ ሀገር እንደሚደረገው ከአንዱ ከተማ ወደ አንዱ ትልቅ ዋና ከተማ የሚደረገውን መፍለስ በጣም አድርጎ ገጥቶታል። አትሄድም፣ ምን ታደርግ ትልቅ ከተማ? አንተም የተወለድክበት ግዛት ላይ በትክክል ልትሰራበት ልትኖርበት የምትችለው አቅም በደንብ አለ። እና ፍልሰቱን ይቀንሰውና በአንድ ቦታ ላይ መከማቸቱን ይቀንሰውና የየግዛቱን ከተማ በቃ በዘመናዊነት እንዲለማ ያደርገዋል። ዝም ብለህ አስበው፣ እኛ ሀገር ልክ በዚህ በስዊዝ መልኩ በደንብ የተሳለጠ ስርዓት ቢኖረን አምቦ ራሷን የቻለች ትልቅ ከተማ ትሆናለች። አዋሳ ትልቅ ከተማ፣ ከተማ ማለት እንትኑ ይሄ infrastructure ስለተሟላ አይደለም፣ በደንብ በቃ የስራ አቅም ያለበት፣ እዛ አካባቢ ያሉ ተወላጆች በደንብ ሊሰሩበት ወደ ሌላ ቦታ ለመሄድ እንዳይፈልጉ የሚያደርጋቸው አቅም ይፈጠራል። እና በዛ አግባብ ነው።
በዚህ መጽሐፍ ላይ ካየኋቸው ሌላው በጣም ከገረመኝ ነገር ውስጥ የዊሊያም የማን ነው ብለሽ የጠየቅሽበት point ነው። እና አንድ አጋጣሚ ላይ ዊሊያም ታሞ ወደ ሆስፒታል ከገባ በኋላ በጣም አዝናችሁ የነበረበት፣ የኩላሊት ኢንፌክሽን አሞት የነበረበት ሰዓት ላይ እና ዊሊያም የማን ነው ታዲያ፣ ባለቤቱ ማን ነው? ጥያቄው ቀጠለ። በጭንቀት የተወጠረችው ነፍሴም በመጨረሻ አዎ ዊሊያም የእኔ አይደለም አልኩ ብለሽ ትናገሪያለሽ። እና ዊሊያም የማን ነው የሆነው ያንቺ ካልሆነ?
እሱ ነገር ያው እኔም ስለኖርኩት ልክ ዊሊያም ታሞ ሆስፒታል እስከገባበት ጊዜ ድረስ የኔው የሚለውን ነገር ውስጤ ለማስገባት በጣም አይኔን ጨፍኜ ዊሊያም የኔ ልጄ፣ የኔ ልጄ የሚለው ነገር ደጋግመዋለሁ። እና በቃ ቃሉ በራሱ ብርቅ ነው። እኔ ልጅ አለኝ ስትል የሆነ አንድ የሚሰማ ነገር በቃ የሆነ አላቅም ብርቅ ነገር ነበር እሱና እንደሱ እያልኩ ሳለ ነው እንደው በቃ በየቦታው እሱን ይዤ ወዲህ ወዲያ ስል ሰው እንዲያይልኝ እፈልጋለሁ። የሆነ ብቻ እንደሱ አይነት ነገር ላይ ነበርኩና እንደዛ ታሞ ሲገባና እኔን በቃ የሌለ ጭንቀት ውስጥ ስወድቅ በኋላ ላይ ቆይ ምንድነው የሆነ ያለው አልገባኝ አለ የኔ እንትን የኔ በጣም የዛን ያህል መጨነቅ። ከዛ ያው እንዳየኸው ቀጥታ ይህን ጥያቄ መመለስ አለብኝ። ምንድነው እንዲህ የሚያደርገኝ እኔ ራሴ ምን ሆኜ ነው የሚለውን ነገር መጠየቅ ጀመርኩኝና በኋላ ልጄ ታሞብኝ እግዚአብሔር እኮ እየጠየኩ ያሉት እኮ እግዚአብሔር ነው፣ እየወቀስኩም ያለሁት ምን አጥፍተህ ነው እንዲሆን ነው፣ ለምንድን ነው ልጄን ያመመው እያልኩ የጠየቅኩ ነውና ለምንድን ነው የምጠይቀው የሚለውን ነገር እንትን አልኩና ራሴ ድጋሜ የተለመደው ጥያቄን ቀጠልኩ ማለት ነው። በኋላ ላይ ሲገባኝ ግን የኔ የሚባል ነገር መስጠትና መንፈግ ለምትችለው ነገር ብቻ ነው። እኔ እዚህ ጋር ያስቀመጥኩት ሞባይሌ የኔ ስለሆነ የገዛሁት ስለሆነ ስጪኝ ስትለኝ ነው አልሰጥህም ልል እችላለሁ። ለምን? የኔ ነዋ፣ ባለቤቱ ነኝ፣ የንብረት ባለቤት ነን። ፍጡርን የሚያህል ግን ልጅን የሚያህል ነገር ባለቤቶች አይደለንም እና ባለቤቱ ፈጣሪ ነው። እኔ ማን ነኝ የሚለውን ጥያቄ ስጠይቅ እኔ እግዚአብሔር እኔን እንዲወደኝ የምፈልገውን ያህል ወድጄ በአግባቡ ልወደው፣ ላስተምረው፣ የሚያስፈልገውን ነገር ላደርግለት የተመረጥኩኝ ሞግዚት ወይንም ኃላፊነት የተሰጠኝ ሰው ነኝ። ዊሊያም የኔ ሆኖ ቢሆን እንደዛ ሲታመም ወይም ሊሞት እኮ ይችላል፣ ማስቀረት አልችልም። ፈጣሪ ሲወስደው ከእጄ ላይ የኔ ነው እንዳትወስድብኝ ማስቀረት አልችልም። እንደ ምሳሌ ጠቅሼዋለሁ። ብዙ እናቶች የልጆቻቸው ሕይወት እጃቸው ላይ ሲያልፍ የራሳቸው ስላልሆነ ልጃቸው አልሰጥም ብለው ማስቀረት አልቻሉም። ያ ማለት ምንድነው? የእነሱ አይደለም። አዎ። እና በዛ አግባብ ልጄ የኔ ከማለት ይልቅ ልጄ የፈጣሪ በፈጣሪ የሰጠኝ አደራ ነው፣ ግን እንደ አደራ የምንከባከበው የተመረጥኩኝ ሞግዚት ነኝ ብዬ ነው የወሰድኩት። በጣም እናትነትን በጣም ያቀለለልኝ።
ከዲያስፖራዎች ጋር ተያይዘን ብናወራ ሌላው ደስ የሚለኝ ነገር ደግሞ ምንድን ነው፣ ኢትዮጵያውያኖች ለዲያስፖራዎች ያለን ግምት ነው። ከውጭ ብር ጭናችሁ ስለምትመጡ ብለን ስለምናስብ በተገኘው አጋጣሚ ሁሉ እንፈልጣቸዋለን። እና እዚህኛው ጋር አንድ ጥሩ ነገር አስቀምጠሻል። ብዙዎች ስለማይናገሩትም የኛውን ጉዳይ ደፍረውና አንቺ መጽሐፍሽ ላይም ስላስቀምጥሽው ዲያስፖራዎች ላይ እኛ ያለን አተያይ፣ እነሱ ራሳቸው ዲያስፖራዎች ለራሳቸው ያላቸው አተያይ እንደው ጠቅለል ባለ መልኩ እዚህ ያለችዋን misunderstanding አለመግባባት በተወሰነ መልኩ ብታብራሪያ ደስ ይለኛል።
Okay፣ እሱ በጣም ወሳኝ point ስለሆነ ነው የጻፍኩት። ሲጀመር ዲያስፖራውን ዝም ብሎ ገንዘብ ከየትም ቆርጦ የሚያመጣ ነው የሚመስለን እና ከጥቂቶች በሌላ አይነት አግባብ ከሚኖሩ ሰዎች ውጪ እያንዳንዱ ዲያስፖራ ላቡን ጠብ አድርጎ ሰርቶ ነው ገንዘብ የሚያመጣው። እና የሚያመጣውን ገንዘብ ለራሳችን እንኳን መሰረታዊ የሚባሉ ፍላጎቶችን በአግባቡ ሳታሟላ ነው ለኢትዮጵያ ለቤተሰቦቼ ብለህ የምታስበው። ልክ ወደ ኢትዮጵያ ስንመጣ አይተኸዋል፣ ጽሁፍ ላይ ስንት ሻንጣ ይዘን የዛን ቀን ነው የተሰደድን የምንመስለው። ለገሌ ይሄንን ለገሌ ይሄንን ስትል ሻንጣ ይሞላ ይሞላና ለራስህ እንኳን የሚያስፈልግህን ነገር በአግባቡ ሳትይዝ አንድ ሀገር ዕቃ ተሸክመህ ትመጣለህ። ያ ምን ያህል የባጀት ክፍተት እንደፈጠረ ዝም ብለህ አስበው። እዚህ ስመጣ ደግሞ ያስኮን አከፋፍለ ሁሉም ሲመጣ እጅ ተመልካች ነው። ያ ይመጣና አስጨፈረኝ ይላል፣ ያም ሞሮኮ አሰራ አሰራን ይልሃል፣ ያም ሁሉም ጠያቂ ነውና ለሁሉም ሰጥተህም አትችለውም። ሊጠይቁ ሲመጡ ግን የሆነ ገንዘብ በእንትን አጭቀህ ወይ የሆነ ያለፋህበትን ብር ልትበትን የመጣ አድርገው ነው የሚቆጥሩት። እና አንዳንዴ ዝም ብዬ አስባለሁ፣ እንዴ ከየት የምናመጣው እየመሰላቸው ነው። እኛም እኮ ኑሮ እኛም bill አለብን እንከፍላለን፣ ክራይ አለብን እንከፍላለን፣ እዳ አለብን እንከፍላለን፣ ኑሮ አለብን እንኖራለን። እና ከየት ያመጣን እየመሰላቸው የዚህን ያህል የሁሉም ሰው ጥያቄ አንድ ሰው ላይ ሊወድቅ የሚችለው? እና በዛ አግባብ እንዲረዱት ነው ዲያስፖራውን። ተዘርፎ ገንዘብ አይመጣም፣ ደም ተፍቶ ነው ዲያስፖራ ብሩን የሚያመጣው። ከህግ ጋር ተላፍተህ መክፈል የሚገባን ይቅርታ የለም እኮ። እዳ አለብኝ አምልጬ እንትን እላለሁ አትልም። ያለብህን ከነወለዱ አፍንጫን ይዞ ይቀበሉሃል። እና በዚህ ውጥረት ባለበት ህግ strict በሆነበት ሀገር ላይ የኖርን እዚህ ስመጣ ደግሞ ልክ በቃ ከጫካ ለቅሞ እንደ እንትን ብር አሽገን የመጣን ይመስል ያለው ግፊት በጣም መጠን የለውም። እና እዛ ላይ የኢትዮጵያ ሕዝብን ቢገባው የዲያስፖራውን ምንነት፣ ምክንያቱም ዲያስፖራው ይችን ነገር ደፍሮ አይናገራትም። ቆንጆ ቆንጆ ፎቶ ይነሳና ይልካል። የደላው ይመስላል። ቤት ስትገባ ተራ ነገር ነው። እኛ ሀገር በእቃ ደረጃ ውጭም ተጥሎ ታገኘዋለህ። ቆንጆ ሶፋ፣ ቆንጆ አልጋ በጣም ተራው ነገር ነው እና መኪናም ቢሆን ተራ ነገር ነው። ልክ ያንን ግን እዚህ ያለው ሰው ሲያየው የምቾት ጣራ አድርጎ ይቆጥረዋል። ለአውሮፓ መሰረታዊ ነው፣ ለአሜሪካም ቢሆን እንደዛው። ያ ማለት ያ የተሟላልህ ኑሮ ኖርክ ማለት የገንዘብ አቅም አለ ማለት አይደለም። እና ዲያስፖራውም አፉን ሞልቶ የለኝም አይልም። ይሰማል፣ የሁሉም ችግር ይሰማል። በቃ አቅሙ እስከሚያልቅ ድረስ ያደርጋል። ልክ እዛ ሲመለስ ነው ወደ ሀገሩ ችግር ውስጥ የሚገባውና ይሄ ነገር በሁለቱም ጎን ታውቆ በትክክል እኛ ማነን ዲያስፖራዎች ብዙ አታጨናንቁን፣ ካለን የመስጠት ችግር የለብንም እንሰጣለን። ግን የሆነ ዘርፈን የመጣን አድርጋችሁ አትቁጠሩን ለማለት ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ሀዊር ከሸገር እስከ ጄኔቫ በሚሚ ፍቃደ ፋቨር የተዘጋጀ በቅርብ የወጣ መጽሐፍ ነው። በጣም ብታነቡት ብዙ ነገር ታገኙበታላችሁ። እውነተኛ ታሪክ የሆነ መጽሐፍ ነው። ከሸገር አንስቶ እስከ ጄኔቫ ድረስ ያለፈችበትን የህይወት ውጣ ውረድ በሚጣፍጥ ቋንቋ በሚጣፍጥ አማርኛ በጥሩ መልኩ አሰናድተዋለች። በሁሉም የመጽሐፍት መደብሮች ታገኙታላችሁ። ዛሬ እንግዲህ እኛም እንግዳችን አድርገናት በመጽሐፏ ላይ የተወሰኑ ቆይታዎችን አድርገናል። ሙሉ ግን እናንተ ብታነቡት ይበልጥ ስለምትጠቀሙ እንድታነቡት እንመክራለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሚሚ፣ ስለ ጊዜሽ በጣም አመሰግናለሁ።